ሰላም ሰላም፣ ውድ የመቅዲ YouTube channel ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልን። እንግዲህ ያው በሩታ በተናገርኩት ነገር ሁላችሁም ተከፍታችኋል። እኔ ብትከፉ ብትደሰቱ አይመለከተኝም። ምክንያቱም ትክክለኛውን ነገር ነው እየነገርኳችሁ ያላችሁት። እና ሲቀጥል እናንተ አረብ ሀገር ላይ ቁጭ ብላችሁ፣ እሷ ሀገሯ ላይ ቁጭ ብላ እናንተ በምታዩት ዘና ፈታ እያለች ቡርቅቅ እያለችባችሁ ብሯን እያገኘች ነው ያለችው። እናንተ መዳም ቤት ቁጭ ብላችሁ ምን ያምርሻል እንላክልሽ ገንዘብ ምናምን እያላችሁ ራሳችሁን እስከ መቼ ድረስ ነው ሰው ሀገር ላይ አልነቃችሁም? እኔ ምን አገባኝ ሲጀመር ማለት ነው። ደግሞ የሰው ልጅ አሮጊት ምናምን እናንተ ሰው እኮ ይኸውላችሁ እግዚአብሔር በሰጠው ጸጋ ነው የሚኖረው። ስለዚህ የእግዚአብሔር የሰጠውን ጸጋ አትንፈጉ። እንደዚህ አሮጊት እንደዚህ እናንተ ለእሷ ተቆርቋሪ ሆናችሁ የምትሳደቡት ነገር እኔ ይገርመኛል። ቆማችሁን እንደ የምትቀሩት እድሜም ይሄዳል፣ ሁሉ ነገር ይሄድና ከዛ በኋላ ምንድን ነው የሚደረገው? እርጅና ይመጣል ማለት ነው። ገና ሳልወልድ አሮጊት ያላችሁ እርር እያላችሁ ናችሁ፣ እርር ብላችኋል ማለት ነው። ሲቀጥል አንደኛ ቤተሰብ ታክብር፣ ለቤተሰብ ሂዳ ይቅርታ ትጠይቅ እንጂ ለሚዲያው አይደለም ይቅርታ የምትጠይቀው። ሲቀጥል ማለት ነው። ሁለተኛ ነገር ደግሞ እንግዲህ አዲስ አበባ ፈረደባት አዲስ አበባ እና መናገር ራሱ ያሳፈረኛል። እግዚአብሔር እኛም አልኮራንባት እንኳን ከዛ እዚህ ድረስ ተመቶ ምናምን ነገር ማለት ነው። አዲስ አበባ ላይ ተወለድን እንኳን አልኮራንባትም፣ ምንም አይመስለንም ማለት ነው። እንገባለን፣ እንወጣለን፣ እንበላለን፣ እንገናኛለን እንጂ አንድ ቀን የሸገር ልጅ ነኝ፣ አዲስ አበባ ልጅ ነኝ እንደዚህ ብዬ እንኳን አውርቼ ራሱ አላውቅም። ግን በቃ የሆነ የበታችነት ስሜት የሚሰማው ሰው ነው ሁልጊዜ ሸገር ነኝ፣ አዲስ አበባ ነኝ፣ እንደዚህ ነኝ ብሎ የሚቀበጣጥረው ማለት ነው። የአዲስ አበባ ልጅ አዲስ አበባ ነኝ እንኳን ብሎ የአዲስ አበባ ልጅ ነኝ፣ የሸገር ልጅ ነኝ ብሎ አያወራም። ዝም ነው የሚለው። በቃ እንደዚህ አይነት ነገር ወሬ የለበትም ማለት ነው። እና እኔ ባየሁት ነገር ለዛ ነው እንግዲህ ቤተሰብ አክብሪ። ራሳቸው ናቸው ሚዲያ ላይ የመጡት፣ ራሳቸው ናቸው የተናገሩት። እኛ ቤታቸው ሄደን አልኮረኮርን፣ ቤታቸው አናቀው፣ ሩታ ማን እንደሆነች አናቅ። እዚህ ጋር መታ ነው እንግዲህ ራስነታቸውን አሳውቀው ቤተሰባቸውንም እዚህ ጋር እየተነጋገሩባት ያለው ማለት ነው። እና ለምን ተናገራችሁ? ጭራሽ ሆሊውድ ፊልም እዩ ተብላችኋል። እንግዲህ ለእኔ እንኳን አይደለም ለራሳችሁ እዛ ለመዳም ቅመሞች ነው እናንተ ለምታዩት እዛና እንትን ለምትሏት ነው የተናገረቻችሁ። ሲቀጥል እንግዲህ ስንጫጩ ምን ብትሉ ምን መስራት አይቀርም። ምክንያቱም ካየሁት አንጻር አንድ ነገር ሀሳብ ሰው ሲሰጥ ለምን ትናደዳላችሁ? ግዴታ ላሽቃብጥላህ አልችልም። በቃ ስህተት አይቻለሁ፣ ስህተት አይተናል። እዚህ ጋር መናገር ያለብን ነገር እናገራለን። ለምን አሽቃብጥልሃለሁ እንዴ? ግዴታ ስላሽቃበጥኩላት እኔ እንደናንተ መስዬ ስላልሆንኩኝ መሰደብ አለብኝ እንዴ? ይሄማ big shame ነው እውነት። አትሳደቡ እንዴ! እኔ ብትሰድቡኝም አትፈልጡኝ አልቆጡኝ፣ እኔ እግዚአብሔር ይመስገን እየኖርኩ ነው። እዛ ሁናችሁ ድስት እያጠባችሁ ምናምን ነገር እውነት በጣም የሚያሳዝነኝ ነገር ማለት ነው። ታውቁታላችሁ፣ ልፋቱን ድካሙን እናውቀዋለን። የተሰደድን ሰዎች እናውቀዋለን። ተዝናኑባቸው፣ አትዝናኑ አይደለም፣ ተዝናኑ፣ በቪዲዮ ተዝናኑ። ግን የሆነ ሀሳብ ሰጪዎች ሁኑ። ገባችሁ እንጂ ጭራ መከተል ምንድን ነው? ሀሳብ ሰጪ ሁኑ። እንዲህ ቤተሰቦቿን ዝቅ ያደረገች ራሷ አምጥታ ሚዲያ ላይ ቤተሰቦቿ መጥተው የተናገሩት ራሳቸው ቤተሰቦቿ። እኔ ምን ላድርጋችሁ ታዲያ? እንዴ መታችሁ ስትሳደቡ አታፍሩም እንዴ? የእውነት በጣም shame ነው። እኔ ብትሳደቡ ምን ብትሉ ምንም አይመስለኝም። እና አንቺ እንደዚህ አንቺ እንደዚህ ቀንተሽባት ነው የትም አደርሽባት ምናምን። እግዚአብሔር ይመስገን እየኖርኩ ነው። እዛ ሁናችሁ ቁጭ ብላችሁ ግን እናንተ አዲስ አበባ ናፍቋችሁ ማለት ነው። ያ በያላችሁበት ቦታ ቤተሰብ ናፍቋችሁ፣ እናት አባት ናፍቋችሁ፣ አገር ናፍቋችሁ ቁጭ ያላችሁት ታሳዝኑኛላችሁ። እኔ በሀገሬ ገብቼ እየሰራሁ ነው። በተቻለኝ አቅም መኖርን እስካለብኝ ድረስ እየኖርኩ ነው። የአዲስ አበባን እንግዲህ የኢትዮጵያን አየር እየተቀብዬ ምናምን እየኖርኩ ነው። ብትሰርቡኝ ባትሰርቡኝ I don't care about፣ እኔ ስለእናንተ አልጨነቅም እና እዝናናባችኋለሁ እንጂ አልከፋባችሁም ለማለት ነው። ትክክለኛውን ነገር ስንናገር ትክክለኛውን ነገር አዳምጡ። ቤተሰብ አክብሪ፣ ለቤተሰብ ይቅርታ ጠይቂ እንጂ ስትባል ጭራሽ ስለ ሆሊውድ እና ስለ ፊልም ስለ ምናምን እንግዲህ እየተናገረችው ማለት ነው። ይሄ ተገቢ ነው? ይሄ ንቀት ነው። የኢትዮጵያን ሕዝብ ንቀት ነው። የተከታዮቿን ንቀት ማለት ነው። የሚያዩኝ የሚወዱኝ ምናምን ይህ ማስመሰል ነው። ገባችሁ? ማስመሰል ነው። ሚዲያ የምንጠቀም ሰዎች እናውቀዋለን። እናንተ ምስኪን ስለሆናችሁ ነው፣ የምትከታተሏት ሰዎች ምስኪን ስለሆናችሁ ነው እንጂ እኛ ሚዲያ ላይ ሚዲያውን የምናውቀው ሰዎች ምን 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 እንደሆነ እናውቀዋለን።
እና ስትሸወዱ እዚህ ጋር መታችሁ ንንን አትበሉብኝ እሺ። እንዲህ ማለት ነበር ይዞ እና ይህንን ለማለት ነው የገባሁት ትላላችሁ። ከተከፋችሁም ተከፉ፣ ምንም ምንም የለም። የምትወዱኝ ትወዱኛላችሁ፣ የምትጠሉኝ ትጠሉኛላችሁ። እኔ ደግሞ ፍንክች አልልም። ምክንያቱም እናንተ አታኖሩኝም። የሚያኖረኝ አንድ አምላክ ነው፣ የፈጠረኝ አንድ አምላክ ነው። እሱ በሰራው ስራ እናንተ አሮጊት እንደዚህ ነሽ፣ እንደዚህ ነሽ፣ እንደዚህ ነሽ ቱቱቱቱ ምናምን እያላችሁ ብትለቁ ችግር የለውም። ማለት ፈጣሪያችሁን አፈሩ ማለት ነው። አንድ ሰው ፈጣሪ የፈጠረውን ፍጡር መናቅ ማለት እናንተ ምንድን ናችሁ? ነገ በልጆቻችሁ፣ አልወለዳችሁም ገና፣ በልጅ ልጅ ምን እንደሚፈጠር አታውቁም። እና ሰውን አትሳደቡ። ሰው መሳደብ ጥሩ አይደለም። ይሄ ነው ልላችሁ ፈልገው እና አክብሩ ሰውን፣ ማክበር ሰውን ልመዱ። እሺ፣ ለማንኛውም ወዳችኋለሁ። Like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። በሌላ ቪዲዮች እንገናኛለን። መልካም ቆይታ።